የመስጅድ ዚያራ እያሉ ከጠዋቱ 1 ሰዓትና ማታ ከኢሻ በኋላ በየቤቱ የሚዞሩ ሰዎች አሉ። ይህ እንዴት ይታያል የሚል ጥያቄ ነው። በእነዚህ ሰዓቶች ተገድባችሁ መስጅድ ዘይሩ የሚል ሐዲት የለም። አምስት ወቅት ሶላትን መስጅድ መስገድ፣ መስጅድ መቀመጥ፣ መመላለስ ማብዛት የኢማን ምልክት ነው በጥቅሉ። ነገር ግን ጠዋት 1 ሰዓትና ምሽት ከኢሻ በኋላ መስጅድ መመላለስ አሊያ ደግሞ የሆነ ሰዓት ላይ ገድቦ በየቤቱ መዞር በዚህ መልኩ እንዲህ አድርጉ ተብሎ የተደነገገ ነገር አይደለም። መምከር የሚፈልጉትን ሰው ከዒሻ በኋላ ስለሚያገኙ ከሆነ ችግር የለም። እንደ ተንዚም ከሆነ ጠዋትም ላይ 1 ሰዓት ላይ የሚሰጥ ትምህርት ስለሆነ መስጂድ የሚካሄደው ይሄኔ ችግር የለም። ነገር ግን እነዚህ ነገሮች ሳይኖሩ ሆን ተብሎ በቋሚነት ጠዋት 1 ሰዓት ላይ መስጂድ መዘየር፣ ከዒሻ በኋላ የዞሩ የሰው ቤት መዘየር የሚል ነብዩ ሰለላሁ ዐለይሂ ወሰለም ወይም ሰሐቦች ያስቀመጡት አሰራር የለም። ምናልባት ይሄ ከተብሊግ ፊርቃ ወይም ጀማዓ ጋር የተያያዘውን አይነት አሰራር ማለት ተፈልጎ ከሆነ አካሄዱ ራሱ ሙሉ በሙሉ በነቢ ዘመን ማይታወቅ በሰሐቦች ዘመን ማይታወቅ ከመሆኑ አንፃር እንዲህ አይነቱ ነገር በተብሊግ አካሄድ አሰራር መሰረት ከሆነ የሚደረገው ሱና አይደለም። የነቢም የሰሐቦች አካሄድ አይደለም። ሰዎችን መምከር ዳዕዋ ነው፣ ዒባዳ ነው። ዒባዳን ነቢ ሰሐቦች ባደረጉት መልኩ ነው ማድረግ ያለብን። አልፎ አልፎ ሰው የሚገኘው በዚህ ሰዓት ስለሆነ መሄዱ የሚመቸው 1 ሰዓት ላይ መስጂድ ሄዶ ቁርአን መቅራት ዒልም መቅራት ስለሆነ ብቻ ከሆነ የሚደረገው ችግር አይኖረውም። ነገር ግን በቋሚነት ዒባዳ ነው፣ ሱና ነው፣ ዲን ነው፣ በዚህ መልኩ እነዚህ ነገሮችን ማከናወን አጅር ያስገኛል ብሎ ማድረግ ታስቦ ተፈልጎ ከሆነ የሚደረገው የለም፣ ነቢም ሰሐቦችም አላደረጉትም። ነቢና ሰሐቦች ያላደረጉትን ማድረግ ዲን ላይ ቢድዓ ይባላል።